የአርሰናል አዲሱ ፈራሚ ኤቤሬቺ ኤዜ ለቅዳሜው የሊድስ ዩናይትድ ጨዋታ መርሃ ግብር መድረስ ይፈልጋል የሚሉ ዜናዎችን ዘ ስታንዳርድ አስነብበዋል። በተለይ የተጫዋቹ እንግዲህ ዋነኛ ፍላጎት በስቴዲየምም ተገኝቶ ቢሆን ቡድኑን መተዋወቅ እንደዚሁም ከደጋፊዎች ጋር መተዋወቅ ይፈልጋል። አሁን ላይ ያው የተጫዋቹ ዝውውር here we go ስለተባለና የአርሰናል ንብረት መሆኑም ከዚህ በፊት ወደ እናንተ ስለደረሰ ይህንን ጉዳይ ያው በዝርዝር አናነሳውም። ግን ደግሞ ተጫዋቹ የፕሪሚየር ሊግ የጨዋታ መርሃ ግብር እንግዲህ ከዕለተ ቅዳሜ አርሰናል ከሊድስ ዩናይትድ ጋር ከሚያደርጉት የጨዋታ እንቅስቃሴ አስቀድሞ ዕለተ አርብ አካባቢ እንግዲህ የሕክምና ምርመራውን ማጠናቀቅም ይፈልጋል የሚሉ ዜናዎችም ተነስተዋል። በእርግጥ በዚህም ጊዜ እንግዲህ የዝውውር እንቅስቃሴ መጠናቀቅ ይችላል። በእርግጥም ይቻላል። ዛሬ አመሻሽ እንደዚሁም ደግሞ እስከ ነገ ከሰዓት አካባቢ ያሉት ጊዜያቶች እንግዲህ የዝውውር እንቅስቃሴውን ለማጠናቀቅም ላይታ ይችላሉ ተብሎ ይጠበቃል። እንደ ዦን ክሮስ ዘገባ ከሆነ እንግዲህ የአርሰናል እግር ኳስ ክለብ ኤቤሬቺ ኤዜን ለማስፈረም የመጀመሪያ የስልክ ጥሪ ለተጫዋቹ እንደደረሰ ወዲያውኑ ቶተንሃም ሆትስፐርስን ትቶ የአርሰናል እግር ኳስ ክለብ ፕሮጀክትን እንደተረከበም ይታወቃል። በዚህም እንግዲህ ተጫዋቹ ከዚህ በፊት በሰጠው አንድ አስተያየት ምንድን ነው ያለው? ቴሪ ሄንሪ እንደዚሁም ደግሞ ለእኔ አርአያዬ ተጫዋች ነው ሲል አስተያየት ሰጥቶ እንደነበር የሚታወቃል። በዚህ ምክንያት እንግዲህ የአርሰናል እግር ኳስ ክለብ የልብ ደጋፊም እንደሆነ ሲነገርለት የነበረው ኤቤሬቺ ኤዜም የአርሰናል እግር ኳስ ክለብ ንብረት መሆኑም እርግጥ የሆነበትን ጉዳይ ተመልክተናል። እንግዲህ በሰሞን ቀን ዋነኛና አበይት ጉዳይ የነበረው የኤዜ የዝውውር እንቅስቃሴ ወደ አርሰናል ነበር። ስታንዳርድ ስፖርት ይህንን ጉዳይ በዋነኛነት በዋቢነት እንግዲህ ለአድማጮች አድርሷል። በዚህ ሚኬል አርቴታ ደግሞ በክለብ ውስጥ የሚገኙ የፍጹም ቅጣት ምት መቺዎችን በተመለከተ ለበርካታ ደጋፊዎች ምላሽ የሰጡበትን አስተያየትም አስመልክተውናል። እንግዲህ አርቴታ ምንድን ነው ያለው? የአርሰናል እግር ኳስ ክለብ የመጀመሪያ ተመራጭ ወይም ደግሞ ተቀዳሚ ፍጹም ቅጣት መቺ የሚሆነው ተጫዋች እንግዲህ ቪክተር ጆኬሬሽ ነው ሲል አስተያየቱን ሰጥቷል። በስፖርቲንግ ሊዝበን ጥሩ የፍጹም ቅጣት ምት ጎል አስቆጣሪ እንደሆነም ይታወቃል። ምናልባት በአርሰናል ቤት ያንን ነገር እንዲደክምላቸው የፈለጉ ይመስላሉ ሚኬል አርቴታ እና አርሰናል ቤት ላይ ያው የፍጹም ቅጣት ምት መቺዎች ችግር አለ። በትክክል ችግሮች እንደነበሩ በደንብ ማወቅ ይቻላል። ለምሳሌ ቡካዮ ሳካ በእንግሊዝ ብሔራዊ ቡድን ብዙ ጥያቄ የሚነሳበት ተጫዋች እንደነበር ይታወቃል። እንደው ትንሽ ማርቲን ኦዴጋርድ የፍጹም ቅጣት ምት መቺ ከሚባሉ መካከል ስሙ በቀዳሚነት የሚነሳ። ለማንኛውም ከዚህ ጋር ተያይዞ እንግዲህ በቀጣይ የአርሰናል እግር ኳስ ክለብ የመጀመሪያ ተመራጭ ፍጹም ቅጣት ምት መቺ ተጫዋችም የስዊድን ብሔራዊ ቡድን እና የአርሰናል እግር ኳስ ክለብ የፊት አውራሪ የሆነው ቪክተር ዮኬሬሽ ተቀዳሚ አጥቂ መስመር ሰላፊ ተጫዋች ነው። እንግዲህ የምንመለከተው ተጫዋችም የመጀመሪያ ተመራጭ ፍጹም ቅጣት ምት መቺም ሆኗል ማለት ነው። ከአርሰናል ጋር በተገናኘ አርሰናላውያን እንግዲህ የክረምት የዝውውር መስኮት ከመጠናቀቁ አስቀድሞ እንደዚሁም አንድ የግራ መስመር የአጥቂ ቦታ ላይ የሚሰለፍ ተጫዋችን ማዛወር ይፈልጋሉ። ያው ኤዜ በግራም በቀኝ መጫወት ስለሚችል ከእሱ ጋር እንግዲህ እየተፈራረቀ ጥሩ ጥሩ የሚባሉ እንቅስቃሴዎችን መከወን ማሳየት የሚችል አንድ ተጫዋች ወደ ቡድን ስብስቡ ማምጣት ይፈልጋሉ። ይህንም እንግዲህ አይናቸውን ደግሞ ወደ ሀገረ ፍራንስ ጣል አድርገዋል። በፍራንስ ሊግ አንድ እንግዲህ በኦሎምፒክ ሊዮን ቤት ጥሩ እንቅስቃሴን እያሳየ የሚገኘው ማሊክ ፎፋና ገና ታዳጊ ተጫዋች ነው። ይህንን ተጫዋች ወደ ቡድን ስብስባቸው አምጥተው የተሻለ ቡድናዊ ግንባታዎችን ለመፍጠር አንድሪያ ቤርታ እየሰሩ ይገኛሉ ተብሏል። ያው አርሰናል እንግዲህ እንደምታውቁት በዚህ የዝውውር ገበያ ላይ በጣም በንቃት የተሳተፉ ከሚገኙ ክለቦች መካከል አንደኛው ነው። በግብ ጠባቂ ቦታ ኬፓ አሪዛባላጋ፣ ተከላካይ ክርስቲያን ሙስኬራ፣ አማካይ ማርቲን ዙቢሜንዲ እና ክርስቲያን ኖርጋርድ ፈርመዋል። አጥቂ ቦታ ላይ ደግሞ ቪክተር ዮኬሬሽ እና ሞዱኪ ፊርማቸውን አስቀምጠዋል። አሁን ደግሞ ኤዜ ተጨምሯል። እንግዲህ በቀጣይ ደግሞ ማሊክ ፎፋና ፊርማውን የሚያስቀምጥ ከሆነ የአርሰናል እግር ኳስ ክለብ በተሻለ የህይወት ጎዳና ላይ የሚቀጥልበት፣ ለዋንጫ ተፎካካሪ ከመባልም የዋንጫ አሸናፊ መሆን የሚችልበት ሂደት እንዳለም እየተመለከትን ነው የምንገኘው ማለት ነው። ለማንኛውም ከዚህ ጋር ተያይዘው የሚነሱ እጅግ በጣም በርካታ ጉዳዮች አሉ። ብሬንትፎርድ ከኒውካስትል የቀረበለትን የዝውውር ጥያቄ ውድቅ አድርጓል። ይህንም የዝውውር ጥያቄ ለ28 ዓመቱ ዮሐን ዊሳ የቀረበላቸውን እንግዲህ የማዛወር ጥያቄ ውድቅ አድርገውታል ማለት ነው። 40 ሚሊዮን ፓውንድ የዝውውር ገንዘብ ቀርቦላቸው ነበር። እንደ ዘ አትሌቲክስ ዘገባ ከሆነም በዚህ የዝውውር ገንዘብ ብሬንትፎርድ እንግዲህ በፍጹም መደራደር አይፈልጉም የሚሉ ዜናዎችም እንደዚሁም የተሰሙ ነው የሚገኘው። ሌላኛው መረጃችን ወደ ማንቸስተር ዩናይትድ ቤት እናምጣና ማንቸስተር ዩናይትድ በይፋ ኃላፊ መሾማቸውን አረጋግጠዋል። እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የአካዳሚ ኃላፊ የነበሩትን ኒክ ኮክስን ማንቸስተር ዩናይትድን በመልቀቅ ኤቨርተንን ለመቀላቀል እንደወሰኑ ከዚህ በፊት እንግዲህ በነበሩ ተደጋጋሚ መረጃዎችን አድምጣችሁታል ወይም ደግሞ ተመልክታችሁታል። ታዲያ የማንቸስተር ዩናይትድ እግር ኳስ ክለብ ከብሬንትፎርድ ደግሞ የስቲቨን ቶርፔን የዝውውር ሂደት አጠናቀዋል። እንግዲህ አዲስ በማንቸስተር ዩናይትድ ቤት እንግዲህ የአካዳሚ ዳይሬክተር ሆኖም ተሹሟል ማለት ነው። እኚህ ግለሰብ ስቲፈን ቶርፔ በሚቀጥለው ወር እንግዲህ ወደ ስራ ተመልሰው የማንቸስተር ዩናይትድ እግር ኳስ ክለብን እንግዲህ በዋነኛነት ይዘውሩታል ተብሎ ይጠበቃል። በእርግጥ ስቲቨን ፖርቴ የሰጡት አስተያየት ነበር። እንግዲህ ምንድነው የሰጡት አስተያየት? ወደ ኦልትራፎርድ መጥቼ በዚህ እድል ውስጥ ተሳታፊ መሆኔ ለእኔ የተለየ ስሜት ይፈጥርልኛል። እንደ ማንቸስተር ዩናይትድ አይነት በአዳዲስ የለውጥ ጎዳና ላይ የሚገኝ ቡድን ደግሞ መቀላቀል፣ እንደዚህ አይነት ፈተናዎች ውስጥ መግባት የእኔ ትልቁ ባህሪ ነው። በዚህም እንግዲህ በማንቸስተር ዩናይትድ ቤት እንግዲህ በአካዳሚው የድርሻዬን ተወጥቼ ማንቸስተር ዩናይትድ ወደ ቀድሞ ገናናነቱ፣ ወደ ቀድሞ የዝናው ሂደት እንዲጓዝ እንግዲህ የተቻለኝን በሙሉ አደርጋለሁ ሲል አስተያየቱንም ሰጥቷል። በዚህም እንግዲህ የአካዳሚ ዳይሬክተር ተደርጎ ተሹሟል ማለት ነው። ሌላው የሮድሪጎን የዝውውር እንቅስቃሴ በተመለከተ እንግዲህ ከወደ ሀገረ ስፔን የተሰሙ የሚገኙ በጣም በርካታ ዜናዎች አሉ። ሮድሪጎ በሪያል ማድሪድ መቆየት ይፈልጋል። ከዛም እንደገና ለቦታው የመፋለም ጽኑ ፍላጎት አለው የተባለለትም ይገኛል። እንግዲህ ሮድሪጎ ያው በሰሞን ቀን ሪያል ማድሪድ የጨዋታ መርሃ ግብሩን ባከናወነበትም ዕለት የመጫወቻ ደቂቃን እንዳላገኝ ይታወቃል። ከዚህ ጋር ተያይዞ ብዙሃኖች እንግዲህ ቅድመ ግምቶችን እየሰጡ ነበር። ያው ሮድሪጎ ሪያል ማድሪድ መልቀቅ መቻል አለበት ብለው ሀሳቦችን የሚሰጡ አሉ። አይ ደግሞ የጨዋታ እንቅስቃሴዎቹን በቋሚነት መጀመር በሚችልባቸው ሂደቶች ራሱን በደንብ ለዓለም ማስተዋወቅ ስለሚችል ተጫዋቹ አሁንም ቢሆን በክለብ ውስጥ መቆየት መቻል አለበት የሚል ሌላም እንደዚሁም ደግሞ ሀሳብን የሚሰጡ ሰዎች አልጠፉም። እና በሪያል ማድሪድ ቤት አሁን ላይ የቪኒሺየስ ጁኒየር እና የኪሊያን ምባፔ ጥምረት በዋነኛነት የሚጣስ ነው ወይ ካላችሁኝ፣ አዎ፣ ቪኒሺየስ ጁኒየር ባለፉት 13 ጨዋታ አንድ ጎል ነው ማስቆጠር የቻለው። በዚህም እንግዲህ ምናልባትም ወደ ቋሚነት መመለስ የሚችል ከሆነ በሪያል ማድሪድ ቤት እንግዲህ ሮድሪጎ ጥሩ የሚባል አመታቶች ሊያሳልፍ የሚችልበትም አጋጣሚ አለ። ነገር ግን ያው ማድሪድ ሲባል እንግዲህ ከ squad depth ኣቸው ሰፊ ነው። ዣቪ አሎንሶ የማድሪድ እግር ኳስ ክለብን በአሰልጣኝነት እየመሩ፣ ለአብነት ያክል በማጥቃት እንቅስቃሴ ኪሊያን ምባፔ፣ ቪኒሺየስ ጁኒየር፣ ሮድሪጎ፣ ብራሂም ዲያዝ፣ ጎንዛሎ እንደዚሁም ማስታንቱኖና ኤድሪክን የመሳሰሉ ልጆች በዚህ የቡድን ስብስብ ውስጥ ይገኛሉ። ታዲያ እንግዲህ በቡድናዊ መዋቅራቸው ደረጃ የተሻለ የሚባል ግንባታዎችን ለማድረግ ላይ ታች ያሉ የሚገኙት የሪያል ማድሪድ እግር ኳስ ክለብ የበላይ አመራሮች ደግሞ ሮድሪጎ ለመቆየት በመወሰኑ እጅግ በጣም ደስተኛ ናቸው የሚሉ ሀሳቦችም ተነስተዋል። ሮድሪጎ ሲልቫ እንግዲህ በማድሪድ ቤት እንግዲህ የመቆየቱ ጉዳይ የሚቀር እየመሰለ የሚገኘው ገና 24 ዓመቱ ነው። ለበርካታ ዓመታት ተጫዋቹ በክለብ ውስጥ ግልጋሎቶችን መስጠት እንደሚችል ይታወቃል። በዚህም በተለይ የቀኝ የሜዳ ክፍል ላይ የሚያሳያቸው እንቅስቃሴዎች ጥሩ የሚባል ሂደት ነው። በግራም ያው መጫወት የሚችል አይነት ተጫዋች እንደሆነ ይታወቃል። ተጫዋቹ እንግዲህ ወደ ሪያል ማድሪድ ያመራው ከሳንቶስ ነበር። 2019-20 ላይ 45 ሚሊዮን ወጥቶበት ነበረ ወደ ሪያል ማድሪድ ሳንቲያጎ በርናባው ማቅናትም የቻለው። ተጫዋቹ እንግዲህ በማድሪድ ቤት እስከ June 30 2028 የሚያቆይ ኮንትራትም አለው። በዚህም እንግዲህ ምናልባት በቀጣዮቹ ዓመታት በሪያል ማድሪድ ቤት የመቆየት እድሉ ከፍተኛ ነው የሚሉ ዜናዎችም ተሰምተዋል። ያው እግር ኳስ ነው። በዝውውር ገበያው እያንዳንዱ እንቅስቃሴዎች ይቀያየራሉ። ምናልባት ሊቨርፑል እና አርሰናል የተጫዋቹ ፈላጊ እንደነበሩ ይታወቃል። አርሰናል ግን ያው ኤብሬቺ ኤዜን ማስፈረሙን ተከትሎ አሁን ላይ ሙሉ ለሙሉ በሚባል መልኩ ከዝውውሩ ራሳቸውን ያገላሉ ተብሎ ይጠበቃል። ለማንኛውም ሮድሪጎ በሪያል ማድሪድ ቆይቶ እንግዲህ ለቦታው ስለመፋለም በዋነኛነት እያቀደ ይገኛል የሚሉ ዜናዎችም ተሰምተዋል። ሌላው እዛው ስፔን ላይ ቆይታ እናድርግ፣ ባርሴሎናን እንመልከት። ባርሳ የኋላ መስመር ተሰላፊው ዡልስ ኮንዴን ኮንትራቱንም አራዝመዋል። እንግዲህ ተጫዋቹ በባርሴሎና ቤት June 30 2027 ላይ የሚጠናቀቅ ኮንትራት እንደነበረው ይታወቃል። አሁን 3 ዓመት ጨምረውለት እንግዲህ የ26 ዓመቱን የተከላካይ መስመር ተሰላፊ ተጫዋች በባርሴሎና ቤት እስከ 2030 እንግዲህ የሚቆይበትን እድልም አመቻችቶለታል ማለት ነው። ባርሴሎና ቤት እንግዲህ ተጫዋቹ ባለፉት 3ና 4 ዓመታት ጥሩ የሚባል እንቅስቃሴዎችን አሳይቷል። ከሲቪያ ባርሴሎናን ከተቀላቀለ በኋላ እንግዲህ ዋንጫዎችንም ማሳካት ችሏል። እንደዚሁም ደግሞ በግሉም ጥሩ ጥሩ የሚባሉ ሂደቶችን ማሳየት የቻለበትም አጋጣሚ አለ። ዡልስ ኮንዴ እንግዲህ የባርሴሎና እግር ኳስ ክለብ የተከላካይ መስመርን እየመራ እስከ መቼ ይቆያል ከተባለ እንግዲህ እስከ 2030 እንደሚቆዩ ተገልጿል። ሊድስ ዩናይትድ ኖህ ኦካፎርን ወደ ቡድን ስብስባቸው መቀላቀላቸውና ማስፈረማቸውም ተረጋግጧል። ያው ኦካፎር በርካታ ፈላጊ ክለቦች እንደነበሩትም ይታወቃል ይህንን ተጫዋች፣ ነገር ግን ሊድስ ዩናይትድ አሁን ወደ ፕሪሚየር ሊጉ አስኮብልለውታል። በዚህም የተጫዋቹ የዝውውር እንቅስቃሴ ወደ 18 ሚሊዮን አካባቢ add-on ኦችንም እንደዚሁም የጨመረ የዝውውር እንቅስቃሴ አቅርበው የተጫዋቹ እናት ክለብ ማለት ነው ኤሲ ሚላን እንግዲህ የተጫዋቹን ዝውውር በይፋ አጽድቆ መዳረሻውን እንግዲህ ወደ ሊድስ ዩናይትድ ቤትም ሆኗል ማለት ነው። ተጫዋቹን ለማስፈረም የተለያዩ ክለቦች በዋነኛነት የጣሊያን ሴሪያ ተሳታፊ ክለቦችም ፈላጊ ሆነው እንደነበር ይታወቃል። ኖህ ኦካፎር እንግዲህ መዳረሻው ወደ ፕሪሚየር ሊጉ ክለብ ሊድስ ዩናይትድ መሆኑ የተረጋገጠበት ጉዳይ አለ። የቸልሲው አሰልጣኝ ኤንዞ ማሬስካ ስለ ቡድናዊ መዋቅራቸውና ስለ ጉዳቶች አስተያየታቸውን ሰጥቷል። እንግዲህ ከነገው የጨዋታ እንቅስቃሴ አስቀድሞ በሰጡት አስተያየት ምንድን ነው እያሉት? ከዊስሊ ፎፋና ጋር እንግዲህ በተለይ ቡድናችንን መገንባት ስለምንችልበትና ስለሱም የመጫወቻ ዕድል በሰፊው እንወያያለን። እርሱ በጣም ደስተኛ ነው፣ እኛም በሱ ደስተኛ ነን። በልምምድ ክፍለ ጊዜዎችም ያንን እየተመለከትን ነው የምንገኘው የሚል አስተያየትን ሰጥቷል። ይህንን አስተያየት የሰጡበት ዋነኛ ምክንያት እንግዲህ ምንድን ነው? ተጫዋቹ ዊስሊ ፎፋናም በ social media ገጹ በቸልሲ ማሊያ የተነሳቸውን ፎቶች በሙሉ private አድርጎ እንደዚሁም social media ገጹንም እንደዚሁም ለተወሰነ ጊዜ ከ profile ገጹ የቸልሲንም ስም ማንሳቱም ተዘግቦ ነበርና በሰሞን ቀን ከዚህ ጋር ተያይዞ ተጫዋቹ ላይ ትችቶችም ሲሰነዘሩ ነበር። ኤንዞ ማሬስካ ግን ከዊስሊ ፎፋና ጋር በየቀኑ እንነጋገራለን፣ እሱ በጣም ደስተኛ ነው። አሁንም ቢሆን እንግዲህ ከዕለተ አርብ ጀምሮ በቡድን ስብስባችን የተወሰኑ የመጫወቻ ደቂቃዎችን ማግኘት እንደሚችልም እምነት አሳድረናል ብሏል። እንግዲህ በተለያዩ ጊዜያቶች የተጫዋቹ ጉዳይም ውዝግብ እየፈጠረ እንደሚገኝ ይታወቃል። ነገር ግን ኤንዞ ማሬስካ በቡድናችን ውስጥ ይቀጥላል ብለዋል። ቶሲን አዳራባዮ በነገው የጨዋታ እንቅስቃሴ ማለትም ሙሉ ለሙሉ ብቁ ነው፣ እንደዚሁም ደግሞ በቡድን ስብስባችን ውስጥም ይካተታል ሲሉ ኢንዞ ማሬስካ ሀሳባቸውን ሰጥተዋል። በተቃራኒው ግን ኒኮላስ ጃክሰን የቅጣት ሂደቱ ቢያጠናቀቅም አሁን ላይ እንግዲህ ከጃክሰን የቸልሲ እግር ኳስ ክለብ የመጫወቻ ጊዜያቶቹም እንዳበቁ እምነት አሳድሯል። በዚህም እንግዲህ በነገው የጨዋታ እንቅስቃሴ እንደማይሳተፍም የተዘገበ ነው የሚገኘው። በዚህም እንግዲህ በቸልሲ እግር ኳስ ክለብ ውስጥ ያለው እግር ኳስ ሕይወቱም ተጠናቋል፣ ወደ ሌሎች ክለቦች ማምራት ይጠበቅበታል የሚሉ በርካታ ዜናዎችም ሰምተዋል። እንደዚሁም የቸልሲ እግር ኳስ ክለብ በፕሪሚየር ሊግ ሁለተኛ ሳምንት የጨዋታ እንቅስቃሴ ምሽት 4 ሰዓት ላይ ነው ከዌስትሃም ጋር ዕለተ አርብ ጨዋታውንም የሚያደርገውና በዚህም እንግዲህ በቡድን ስብስብ ውስጥ በአጠቃላይ ኢንዞ ማሬስካ በሰጡት አስተያየት ሮሜዮ ላቪያና ቤኖት ባዲያሸሊ ከጨዋታ ውጭ ሲሆኑ ዌስሊ ፎፋና ወደ ሜዳ እንደሚመለስም በይፋ የተናገሩበትም አጋጣሚ ብዙሃኖችም የተቀባበሉት የሚገኝ አበይት ጉዳይ ነው። ወደ ማንቸስተር ዩናይትድ ቤት እናምራ። ማንቸስተር ዩናይትዶች የዲያጎ ዳሎትን አስተያየት በተመለከተ እንግዲህ ብዙ ደጋፊዎችም የተቀባበሉት ይገኛሉ። ስለ ማቲያስ ኩና የተሰጠው አስተያየት ማለት ነው። ማቲያስ ኩኛ እንግዲህ በማንቸስተር ዩናይትድ ቤት ከመጣ ጀምሮ እጅግ በጣም ጥሩ ተጫዋች ነው። ማንነቱን በማሳየትም ደረጃ የሚቸገር አይደለም። እሱ እንደዚሁም ደግሞ ፊቱ ላይ ፈገግታ የማይጠፋ፣ እንደዚሁም ወደ ሜዳ ስንገባ ምናልባት እሳት ለሶ እሳት ጎርሶ ሜዳ የሚገባ፣ በእያንዳንዱ የእግር ኳስ ሜዳዎች በእያንዳንዱ ቅጽበቶችም መጫወትን የሚወድ ተጫዋች ነው ሲል እንግዲህ ዲያጎ ዳሎትም አድንቆታል ማለት ነው። አንዳንድ ሰዎች እንግዲህ በተለይም ተጫዋቹ በተለየ መንገድ ሊረዱት ይችላሉ። ነገር ግን እሱ ሰው ነው፣ እንደ ሰው ይበሳጫል፣ እንደ ሰዎች ደግሞ ሰርቶ መለወጥ ይፈልጋል። እርሱ እጅግ በጣም ቀልደኛና አስቂኝ ነው። በጣም ኮስታራ አድርገው የሚያስቡ ሰዎች አሉ። በእርግጥም እሱ ወደ ቡድን ስብስባችን መቀላቀሉ ማቲያስ ኩኛ የእኛ ተጫዋች በመሆኑ እጅግ በጣም እድለኞች ነን ሲል እንግዲህ አስተያየቱን የሰጠበትም ጉዳይ አለ። በማንቸስተር ዩናይትድ ቤት እንግዲህ ማቲያስ ኩኛ ጥሩ ጥሩ የሚባሉ እንቅስቃሴዎችን ገና በመጀመሪያ ሳምንት ማሳየት እንደቻለ የሚታወቃ ነው። ሬናቶ ቬጋ ወደ ቪያሪያል የሚያደርገው ዝውውርም ተጠናቋል። ቸልሲ ከተጫዋቹ ዝውውር 29.5 ሚሊዮን ዩሮ ማግኘታቸውም ተዘግቧል። ፍሬንኪ ዲዮንግ በባርሴሎና ቤት እስከ 28 የሚያቆይ አዲስ ኮንትራት ለመፈራረም ከባርሴሎና ጋር በድርድር ላይ እንደሚገኝ ተዘግቧል። እንደ ኤስፒኤን ዘገባ ከሆነ ተጫዋቹን በባርሴሎና ቤት መቆየትን አበክሮ ይፈልገዋል የሚሉ ዜናዎችም ተሰምተዋል። ኤዲሰን አልቫሬዝ ወደ ፌነርባቼ አምርቷል። የጆዜ ሞሪኖን ቡድን እንግዲህ ለመቀላቀል ማለት ነው። ተጫዋቹን ለማስፈረም በርካታ ፈላጊ ክለቦች ቢኖሩም አሁን ላይ የጆዜ ሞሪኖ ቡድን እንግዲህ በዋነኛነት የተጫዋቹ ፈላጊ ሆኖ ብቅ ብሎ የተለያዩ ስራዎችን በመስራቱ ምክንያት እንግዲህ ተጫዋቹንም አሳምኖ ወደ ቡድን ስብስባቸው ለመቀላቀል የመጨረሻ ምዕራፍ ላይ ስለመድረሳቸውም እንደዚሁም ዘገባዎችም እያመላከቱ ይገኛሉ። ኒኮላስ ጃክሰን ወደ አስቶን ቪላ የሚሉ ዜናዎችም አሁንም በርከት ብሎ እየቀጠሉ ነው የሚገኘው። በቸልሲ ቤት እንግዲህ ከኒኮላስ ጃክሰን 13 ጎሎችን ባለፈው የውድድር ዓመት በ37 የጨዋታ መርሃ ግብሮች ካስቆጠረ በኋላ በቸልሲ ቤት በዚህ የውድድር ዓመት እንደማይቀጥል እየተገለጸ ነው የሚገኘው። በዚህም እንግዲህ በርካታ ፈላጊ ክለቦች ቢኖሩትም ኒኮላስ ጃክሰን እንግዲህ በቡድን ስብስብ ውስጥም የመቀጠል እድል ወደ ዜሮ ዝቅ ብሏል። የ4 ዓመቱ የአጥቂ መስመር ተሰላፊ ተጫዋች የቀድሞ አሰልጣኙ ኡናይ ኤመሪ እንግዲህ ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉም ተብሏል። ያው ዣኦ ፔድሮና ሊያም ዴላፕን ያስፈረመው ቸልሲ ተጫዋች ከቡድን ስብስቡ ለቆ እንዲወጣ ለማድረግ አበክረው እየሰሩ እንደሚገኙ ነው ዘገባዎችም እያመላከቱ የሚገኘው። ተጫዋቹ እንግዲህ በቸልሲ ቤት የመጨረሻ ጨዋታውን ከዚህ በፊት እንዳደረገና እንደዚሁም ደግሞ በዝውውር ገበያው ላይ ከተጫዋቹ የዝውውር ገንዘብ ጠቀም ያሉ ሂደቶች ወደ ካዝናቸው ማስገባት እንደሚፈልጉም ተገልጿል። በእርግጥ አሁንም ቢሆን እንግዲህ የተለያዩ ክለቦች ኒውካስል ዩናይትድን ጨምሮ የተጫዋቹ ፈላጊ ቢሆንም እንኳን አስቶን ቪላ ግን የተጫዋቹ መዳረሻ ሊሆን የሚችልበትም አጋጣሚ እንዳለ ነው ዘገቦችም እያመላከቱ የሚገኘው። ከዚሁ ከቸልሲ ጋር በተገናኘ ግን በጣም በርካታ ተጫዋቾችን ለሽያጭ አቅርበዋል። የምዕራብ ለንደኑ ክለብ ቸልሲ ለአብነት ያክል ክሪስቶፈር ንኩንኩ፣ ራሂም ሸኪሊ ስተርሊንግ፣ ኒኮላስ ጃክሰን፣ ቤን ቺልዌልን ጨምሮ ታሪክ ጆርጅ፣ አሌክስ ዲሳሲ፣ ዳቪድ ዳትሮ ፎፋናን የመሳሰሉ ተጫዋቾችም ለሽያጭ መቅረባቸው ተገልጿል። ከነዚህ መካከል እንግዲህ ስተርሊንግን በመፈለግ ደረጃም በርከት ያሉ ክለቦችን ብቅ ብቅ እያሉ ይገኛሉ። አሁን ላይ ስተርሊንግን እንግዲህ ወደ ቡድን ስብስባቸው ለመቀላቀል ፉልሃሞች ፈላጊ ሆነው ብቅ ብሏል ተብሏል። የፕሪሚየር ሊጉ ክለብ ፉልሃም እንግዲህ ራሂም ስተርሊንግን ወደ ቡድን ስብስባቸው ለመቀላቀል እየሰሩ ይገኛሉ። በእርግጥ ተጫዋቹ የሚጠየቅበት የዝውውር ገንዘብና እንደዚሁም የሚጠየቅበት ሳምንታዊ ክፍያ ከፍ ያለ መሆኑም ይታወቃል። ነገር ግን ቸልሲ ዝቅ ባለ ገንዘብም ሊሸጠው ይችላል። እንዴት ከተባለ ጃሚ ጊተንስ፣ ዣኦ ፔድሮ፣ ሊያም ዲላፕ እንደዚሁም ዦሬል ሃቶ፣ ኤስቲቫዮ እንደዚሁም ደግሞ ሌሎችም በርከት ያሉ ተጫዋቾችን ማስፈረም ችሏል ወደ ስብስቡ እና so ከነዚህ ተጫዋቾች እንግዲህ በርከት ያሉ ወጪዎችን አውጥቷል። ወደ ካዝና ያስገባቸው ገንዘቦችን ቢኖሩም እንኳን የቸልሲ እግር ኳስ ክለብ አሁንም ቢሆን በዋነኛነት እንግዲህ ከተጫዋቾች ሽያጭ ገንዘቦችን ስለማግኘት አበክረው እየሰራ ይገኛል። ኒኮላስ ጃክሰንን ለአስቶን ቪላ አሳልፎ ለመስጠትም ፈቃደኛ ስለመሆኑም ተገልጿል። ሌላው የአሌክሳንደር ኢሳቅን ጉዳይ በተመለከተ እስኪ ትንሽ መረጃዎችን ልበላችሁ። ያው ይሄ ጉዳይ እንግዲህ አሰልቺ እንደሆነ አመቱን በሙሉ እንደተወራ ይታወቃልና እንደው በወፍ በረር ያሉትን አዳዲስ ነገሮች ለማነሳሳት ያክል ነው። አሁን ላይ የተሰሙ የሚገኙ መረጃዎች እንደሚያሳዩት ከሆነ ኢሳቅ በራሱ እንግዲህ ለኒውካስትል ዩናይትድ ከዚህ በኋላ በፍጹም የመጫወት ፍላጎት እንደሌለው ለክለቡ አመራሮች፣ እንደዚሁም አሁን የማይለቁት ከሆነ እስከ ጥር የዝውውር መስኮት ድረስ ያለ ክለብ ወይም ደግሞ ያለ ጨዋታ እንቅስቃሴዎች መቀጠል እንደሚፈልግ፣ በ training ብቻ እንደሚቀጥልም ነግሯቸዋል። ነገር ግን አሁንም ቢሆን የኒውካስትል ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ደግሞ ተጫዋቹ ወደ ልምምድ የሚመለስ ከሆነ የቡድን አጋሮቹም እንደዚሁም ደግሞ የክለቡ አመራሮች እንኳን ደህና መጣህ ብለው እንደሚቀበሉትም ተገልጿል። በዚህም እንግዲህ ክለቡን ለቅቄ መውጣት እፈልጋለሁ በማለትና እንደዚሁም ክለቡን ለቀህ አትወጣም በማለት በሁለቱ አካላቶች መካከል ሰፊ የሚባል የጸብ ሂደት እየተመለከተን እንገኛለን። እውነት ለመናገር አሁን ላይ ተጫዋቹን እንግዲህ 150 ሚሊዮን ፓውንድ ነው፣ እንግዲህ ዩሮም አይደለም ሌላም ገንዘብ አይደለም፣ 150 ሚሊዮን ፓውንድ ይፈልጋሉ የተጫዋቹ እናት ክለብ እና ይህንን ገንዘብ ደግሞ ሊቨርፑል መክፈል ይፈልጋል አይመስለኝም። እውነት ለመናገር እስከ 130 ሚሊዮን የብሪቲሽ ሪካርድን ለመሰባበር ዝግጁ ናቸው። ሊቨርፑል ያው እንደሚታወቀው August 1 ላይ 110 ሚሊዮን እና add-on ኦችን ያካተተ ገንዘብ አቅርበው ውድቅ እንደተደረገባቸው ይታወቃል። ከዛ በኋላ እንደገና ሊቨርፑል July 23 ላይ ሁጎ ኤኪቲኬን እንግዲህ ወደ ቡድን ስብስባቸው መቀላቀል ቻሉ እና አሁን ላይ ደግሞ በቅርብ ሳምንታት የአሌክሳንደር አይዛክ የዝውውር እንቅስቃሴ ከቡድናቸው ጋር በድጋሚ የተገናኘ ነው የሚገኘው። በነገራችን ላይ የሊቨርፑል አጥቂ ሁጎ ኤኪቲኬ ወደ ሊቨርፑል የፈረመው የአርኔ ስሎት ተቀዳሚ የዝውውር ኢላማ ሆኖ ሳይሆን የኒውካስል ዩናይትድ እግር ኳስ ክለብ ሁጎ ኤኪቲኬን እናስፈርማለን፣ አይዛክንም በቡድናችን እናቆየዋለን የሚል አስተያየትን ስለሰጡ በዚህ ምክንያት ነው እንግዲህ የሊቨርፑል እግር ኳስ ክለብ የበላይ አመራሮችም ተጫዋቹን እንግዲህ ወደ ቡድን ስብስባቸው የቀላቀሉት የሚል መረጃዎችን የተመለከትኩ እገኛለሁ። ያው ምን ያክል እውነት አለው ወይ ምን ያክል ሚዛን ይደፋል የሚለውን ጉዳይ ለእናንተ ልተውላችሁ። ነገር ግን ሊቨርፑላውያን አሁንም ከምንጊዜም በላይ አበክረው የሚፈልጉት ዋነኛ ነገር የአሌክሳንደር ኢሳቅን የዝውውር እንቅስቃሴ ማጠናቀቅ ነው የሚሉ በጣም በርካታ ዜናዎችም እየተሰሙ ነው የሚገኘው። ሌላ ወደ ማንቸስተር ዩናይትድ ቤት እናምራ እስኪ። ማንቸስተር ዩናይትድ እንግዲህ በክረምት የዝውውር መስኮት ያው በዝውውር ገበያው ላይ በንቃት እየተሳተፈ ነው ብሎ መናገር ይቻላል። እውነት ለመናገር እስካሁን ያሉት የዝውውር እንቅስቃሴ ክለቡ ካለበት ክፍተት አንጻር ወይም ደግሞ ክለቡ ከነበረበት የተለያዩ ጥያቄዎች አንጻር በዚህ የብርሃን ፍጥነት ራሱ እነዚህ ዝውውሮችን ማጠናቀቁ ራሱን በቻለ መልኩ ጥሩ ነው እና ማንቸስተር ዩናይትድ አሁን ላይ በቡድናዊ መዋቅራቸው እንግዲህ አንዳንድ ተጫዋቾችን ስለመቀላቀል አበክረው እየሰሩ ነው። እና ማን ከተባለ ደግሞ The Sun ለምሳሌ ከጥቂት ሰዓታት በፊት ይዞት የወጣው አንድ ዝርዝር ጉዳይ አለ። በግብ ጠባቂ ቦታ ላይ ማንቸስተር ዩናይትድ በዋነኛነት አበክሮ የሚከታተለው አንድ ግብ ጠባቂ አለ። ይህም ግብ ጠባቂ ዶናሩማ የተሰኘው የፓሪሰን ጀርመኑ ግብ ጠባቂ ነው የሚል መረጃን ደግሞ ይዞ ያው በሰሞን ቀን እንግዲህ ወደ እናንተ መረጃዎችን ሳደርስ ምን ነበር፣ ማንቸስተር ዩናይትድ አንድሬ ኦናና ካለቀቀ በስተቀር ይህንን ግብ ጠባቂ ስለማስፈረም አያስቡም ነበር። አሁን ላይ እንግዲህ በርከት ያሉ ክለቦችም ከተጫዋቹ ጋር ንግግሮችን እያደረጉ ቢገኙም አንድሬ ኦናናም ለቀቀ አለቀቀ የዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ዶናሩማን እንግዲህ በዋነኛነት እያሰሱት ይገኛሉ። ዩናይትድና ሲቲ በዋነኛነት የተጫዋቹ ፈላጊ ናቸው። የጣሊያናዊ ግብ ጠባቂ እንግዲህ በውድድር ዓመቱ ምን ያክል አስደናቂ እንቅስቃሴዎች እንዳደረገ ይታወቃል። እናም በቅርብ ሳምንታት እንግዲህ ከማንቸስተር ሲቲ ጋር ተፎካክረው ወይም አንገት ለአንገት ተናንቀው የተጫዋቹን ጉዳይ ማጠናቀቅ ይፈልጋሉ ተብሏል። እዛው ማንቸስተር ቤት ላይ ቆይታ ስናደርግ የአንቶኒ ሳንቶስን ጉዳይ እናገኛለን። አንቶኒ ሳንቶስ ለማንቸስተር ዩናይትድ የበላይ ጠባቂዎች እንግዲህ በዋነኛነት አንድ የነገራቸው ግልጽ ጉዳይ አለ። ይህም ግልጽ ጉዳይ ምንድን ነው? የክረምት የዝውውር መስኮት እስኪጠናቀቅ ባሉት ጊዜያቶች በትዕግስት እጠብቃለሁ። ምክንያቱም እኔን ለማስፈረም የሚፈልጉ እነ ሪያል ቤቲስን የመሳሰሉ ትልልቅ ክለቦች ወደኛ ፊታቸውን አዙረው እንግዲህ ይጠይቁናል ብሏል አንቶኒ ሳንቶስ። በዚህም እንግዲህ ሪያል ቤቲስ ተገቢውን ክፍያ የሚከፍል ከሆነ ለሪያል ቤቲስ ደጋፊ፣ ለተጫዋቾቹ በተለይ ጥልቅ የሚባል ፍቅር ስላለው ወደዛ ማምራትን ይፈልጋል የሚሉ ሀሳቦችን በሰፊው የተመለከትን እየተነሱ ነው የሚገኘው። ለማንኛውም እንግዲህ ከዚህ ጋር ተያይዘው እጅግ በጣም በርካታ ዜናዎች የተሰሙ ቢገኙ ማንቸስተር ዩናይትዶች ግን የተጫዋቹን ጉዳይ በቋሚ ውል እንጂ በውሰቱ አሁንም ቢሆን ለመሸጥ ምንም አይነት ፍላጎት እንደሌላቸው ዘገባዎችም እያመላከቱ ይገኛሉ። ለማንኛውም እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የተጫዋቹን ጉዳይ በአጽንኦት የተከታተሉት ይገኛሉ። ሌላው ሀሪ አማስን በተመለከተ የዩናይትዱ ተጫዋች እንግዲህ በርካታ ክለቦች ተጫዋቹን በቋሚ ውል ለማስፈረም ይፈልጋሉ። በግራ መስመር ላይ እነ ዲያጎ ሊዮንን የመሳሰሉ ተጫዋቾች ወደ ቡድን ስብስቡ የቀላቀለው እንግዲህ ከሮበን አሞሪም አሁንም ቢሆን በቡድናዊ መዋቅር ደረጃ እንግዲህ የሀሪ አማስን ጉዳይ በውሰት ውል መስጠት ከውሰት ውል በተለየ መልኩ በፍጹም በቋሚ ኮንትራት ተጫዋቹ እንዳይሸጥ ሲሉ ለማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ስለመናገራቸውም ነው ዘገባዎችም እንደዚሁም እያመላከቱ የሚገኘው። ራስመስ ሆይሉንድን የተመለከተ ዜና ልንገራችሁ። እንደ ጃንሉካ ዲማርዚዮ ዘገባ ከሆነ እንግዲህ ናፖሊ አሁንም ቢሆን ራስመስ ሆይሉንድን ወደ ቡድን ስብስባቸው ለመቀላቀል ተቀዳሚ ፈላጊ ክለቦች ናቸው። ተጫዋቹን በውሰት ውል አስፈርመው ከዛም የመግዛት አንቀጽ የተካተተበትን ሂደትም ተግባራዊ ማድረግ ይፈልጋሉ የሚል ጉዳይንም እንደዚሁም የተመለከትንበትም አጋጣሚም አለ። ሌላኛው የዚሁ የዩናይትድ መረጃን ሳካፍላችሁ የካማቪንጋ ጉዳይ ነው። ኤድዋርዶ ካማቪንጋ እጅግ አስደናቂው የአማካኝ ተሰላፊ ማለት ነው። እንግዲህ በኦልድትራፎርድ ስቴዲየም ይህንን ተጫዋች የዩናይትድ ሰዎች በዋነኛነት በሮበን አሞሪም ትናንት በነበረን የስፖርት የመረጃ ሰዓታችን ላይ አካፍያችሁ ነበር። የብራይተን ኤንድ ሆቭ አልቢዮን እግር ኳስ ክለብ የበላይ ጠባቂ ለካርሎስ ባሌባ የጠየቁት ገንዘብ የተጋነነ ስለሆነ ማንቸስተር ዩናይትድ በሮበን አሞሪም ቀጥተኛ ትዕዛዝ መሰረት እንግዲህ ከተጫዋቹ ወኪል ጋር ንግግሮች እንዲደረጉም አዟል። የተጫዋቹ ወኪልም እንደዚሁም ለንግግር ዝግጁ ነው ተብሏል። ያው ሪያል ማድሪድን ካማቪንጋ መልቀቅ ይፈልጋል አይፈልግም የሚለው ጉዳይ ራሱን የቻለ ጥያቄ ቢሆንም እንኳን የዩናይትድ ሰዎች ግን በዋነኛነት ተጫዋቹን ወደ ቡድን ስብስባቸው መቀላቀል የሚችሉ ከሆነ በሚል ከተጫዋቹ ተወካዮች ጋር አስቀድመው እንግዲህ ስለመነጋገራቸውና ለመነጋገርም ዝግጅታቸውን ስለማጠናቃቸውም ዘገቦችም እያመላከቱ ይገኛሉ። ኤድዋርዶ ካማቪንጋ ወደ ፕሪሚየር ሊጉ የሚመጣ ከሆነ ሌላ ምናልባትም ጥራት ያለው ተጫዋች በማንቸስተር ዩናይትድ በኦልድትራፎርድ ሰማይ ስር መመልከታችን የማይቀር ነው የሚሉ ዜናዎችም ተሰምተዋል። ወደ ሊቨርፑል ቤት እናምራ። የጀርሚ ፍሪምፖንግ ጉዳይ ላስደምጣችሁ። እንግዲህ ጀርሚ ፍሪምፖንግ ያው ይህ እንግዲህ የኔዘርላንድ ብሔራዊ ቡድንና የቀድሞ የባየር ሊቨርኩሰን፣ በዚህ ሰዓት ላይ ደግሞ በሊቨርፑል ቤት የተመለከትን የምንገኘው የተከላካይ መስመር ተሰላፊ ተጫዋች፣ የቀድሞ ማንቸስተር ሲቲና የሴልቲክ ተጫዋች እንግዲህ የ hamstring ጉዳት እንዳስተናገደም ተዘግቧል። በዚህ የ hamstring ጉዳት ምክንያት እንግዲህ ተጫዋቹ ቢያንስ ቢያንስ እስከ መስከረም ድረስ ወደ ሜዳ እንደማይመለስም ተገልጿል። በ international break እንግዲህ ሊጎች ከተቋረጡ በኋላ ከዛ በኋላ ወደ ሜዳ እንደሚመለስም ነው ዘገቦችም እያመላከቱ የሚገኘው። ከሊቨርፑል ጋር በተገናኘ እንግዲህ የጀርሚ ፍሪምፖንግ ለብዙሃኖችም ምናልባት ጥያቄን የፈጠረ ጉዳይ ሆኗል። እንዴት ከተባለ ያው በሊቨርፑል ቤት እንግዲህ ሁላችንም እንደምናውቀው የማጥቃት የመከላከል ሂደቱን በበላይነት በመምራት የማጥቃት እንቅስቃሴውንም እንደዚሁም የተለያዩ አስተዋጽኦችን በማድረግ ጥሩ የሚባል እንቅስቃሴን እያደረገ የሚገኝ ተጫዋች እንደሆነ የሚታወቃል። ይህንን ተጫዋች እንግዲህ ሊቨርፑሎች እስከ መስከረም ድረስ ወደ ሜዳ እንደማይመለስም አረጋግጧል የሚሉ ዜናዎችም ተሰምተዋል።